እንስሳት ከሰው ልጅ የተለየ በርካታ የተፈጥሮ ጸጋ ባለቤቶች ናቸው። በተለይ ውሻ ከፍተኛ የሆነ የማሽተትና የመስማት አቅም እንዳለው ይነገራል። ይህን ከግምት ውስጥ በማስገባት በ14ኛው ክፍለ ዘመን በፈረንሳይ ሀገር ውሻ ለመጀመሪያ ጊዜ ለፖሊስ እገዛ እንዲሰጥ ተደረገ። በወቅቱ በፈረንሳይ ተደራጅተው በሌሊት የወንጀል ድርጊት የሚፈጽሙ አካላትን ለመከላከል በማሰብ የተጀመረ ስለመሆኑ ይነገራል። ውጤታማነቱ የሌሎችን ቀልብ በመሳቡ ምክንያት እንደ ቤልጅየምና እንግሊዝ የመሳሰሉ ሀገራት በተደራጀና በተሻለ ስልጠና ውሾችን ለፖሊሳዊ አገልግሎት መጠቀም ጀመሩ። የአዲስ አበባ ፖሊስ በሰለጠነ የሰው ኃይል የከተማዋን ሰላምና ደህንነት ለመጠበቅ በቀኑም ሆነ በሌሊቱ ክፍለ ጊዜ ልዩ ልዩ ተግባራትን እያከናወነ ይገኛል። ይህም በተመለከተ ከዚህ ቀደም በተለያዩ ጊዜያት መዳሰሳችን ይታወሳል። እንደ ሌሎች ሀገራት ሁሉ የሰለጠኑ ፈረሶችና ውሾችን በመጠቀም በወንጀል መከላከልና በምርመራ ዘርፉ ተጨባጭ ለውጥ እያስመዘገበ ይገኛል። በዛሬው ዝግጅታችን የፖሊስን የወንጀል መከላከል ስራን እያገዙ ስለሚገኙ አጋዥ እንስሳት እንዳስሳለን። በሀገራችን ኢትዮጵያ ፖሊስ እንስሳትን ለአጀብና ለጸጥታ ስራ መጠቀም የጀመረው በንጉሥ ኃይለሥላሴ ዘመነ መንግስት እንደሆነ ይነገራል። በወቅቱ በተለይ በዓላት ሲከበሩ የአጀብ ስራን እንደሚያከናውኑ በአዲስ አበባ ፖሊስ በቋሚ ጥበቃ ተወርዋሪ ኃይል ዳይሬክቶሬት የጸረ ፈንጂና እንስሳት ስልጠና ስምሪት ዲቪዥን ኃላፊ ኮማንደር ስዩም ኃይሌ ተናግረዋል።
የዚህ ክፍል የተመሰረተው በ1953 ዓ.ም. በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው። በዛ ጊዜ ሲመሰረት የተመሰረተው የፈረሰኛ ስፖርት ክለብ ወይም ደግሞ ፈረሰኛ አጃቢ፣ የንጉሱ አጃቢ ፈረሶችን የማደራጀትና በፖሊስ ሰራዊት ውስጥ የተቋቋመበት ሁኔታ ነው ያለው። የአነፍናፊ ውሻዎች በ1977 ዓ.ም. መጥተው የወንጀል መከላከልና የምርመራ ስራዎችን ለህብረተሰቡ ተደራሽ ለመሆን እንዲሆንም በማድረግ ስራዎች እንዲሰሩ የተጀመረበት ነው።
አነፍናፊ የፖሊስ ውሾች የሚፈለገውን ውጤት እንዲያመጡ አስፈላጊውን ስልጠና ማግኘት የግድ ይኖርባቸዋል። በማሰልጠኛው በነበረን ቆይታ ከአሰልጣኞች ጋር እንዲግባቡና እንዲተዋወቁ የማድረግ ስራዎች እንደሚሰሩ ተገልጿል።
ማስተሩ ጋር ከ3 እስከ 5 ቀን ነው መታወቅ ያለበት። ከዛ በኋላ ነው ከተግባባ ነው በኋላ ከዛ በኋላ ስልጠና ይጀምራል እንጂ ዝም ብሎ እንደያዘ ስልጠና አይጀምርም። ከ3 እስከ 5 ቀን ስልጠና ከጀመረ ከተዋወቀ መለማመድ አለበት። መጀመሪያ መታወቅ አለበት። የአሰልጣኙ ጸባይ መታወቅ አለበት። ውሻም ደግሞ የአሰልጣኙ፣ አሰልጣኙ ደግሞ የውሻው ችሎታና ከፍተኛ መካከለኛ ብሎ ግምት ውስጥ ከቶ ነው ስልጠና የሚሰጠው።
ውሾቹን ከእኛ ጋር ለመቅረብ መጀመሪያ ጠዋት ጠዋት ምግባቸውን በመስጠት፣ በመቅረብ፣ በመቦረሽ፣ ከዛም በኋላ እነሱ ጋር አብረን በመጠጋት እንላመዳለን። ከእነሱ ጋር ፍቅር ከሰጠሻቸው ይለምዱሻል ቶሎ።
ኳስም በጣም ነው የሚወዱት። ለምን እሱን እየሰጠች ልክ ሲያገኙ ያንን በተደጋጋሚ እያሸተትሽ ሲያገኙ እሱን ትሰጫቸዋለች በሽልማት አማካኝነት። እንደዛ ነውና ታማኝ ናቸው። አይረሱም፣ ውሾች አይረሱም። ሽልማት ነው። ልክ ሲያገኙ ነጥብ ቦታ ላይ ሲያገኙ ቅድም እንዳየሽው ነው፣ ፈንጁን ሲያገኝ ቁጭ ይላል።
የአዲስ አበባ ፖሊስ የዘውትር ተግባሩ የከተማዋን ጸጥታና ደህንነት ማረጋገጥ ነው። በመሆኑም አመራርና አባሉ የተጣለበትን ኃላፊነት በተገቢው ለመወጣት እነዚህን አነፍናፊ ውሾች በመጠቀም የቅድመ ወንጀል መከላከል ስራን ለማከናወን የሚያግዙ የተለያየ የስራ ክፍፍል እንዳላቸው ተገልጿል።
በአሁኑ ሰዓት ያሉት አነፍናፊ ውሻዎች 21 ናቸው። እነዚህ አነፍናፊ ውሻዎች በሶስት department ነው ያሉት። አንደኛ በጸረ ፈንጂ ናቸው። የጸረ ፈንጂ አነፍናፊ ውሻዎች በአብዛኛው የሚከናወነው የስጋት area ዎች፣ የገበያ ቦታዎች ፍንዳታ ይደረግባቸዋል፣ ይከናወንባቸዋል የሚባሉ ቦታዎች ላይ ቀድሞ በመገኘት ፍንዳታ ስጋት እንዳይኖር እዛም ቦታ ላይ በአነፍናፊዎች የማሰስ ስራ እናከናውነው። ሌላ የስብሰባ አዳራሾች፣ የገበያ ቦታዎች ላይ በመገኘት እዛ ቦታ ላይ ስብሰባ ከመጀመሩ በፊት የማሰስ፣ መስቀል አደባባይ የበዓል ሲከበር፣ እነዚህ የህዝባዊ በዓላቶች በሚከበሩበትና በጥምቀተ ባህር የታቦት ስርዓት በሚከናወንባቸውና ታቦቶች በሚያርፉባቸው ቦታዎች ላይ እነዚህ የጸረ ፈንጂ ውሻዎች የዛ ቦታ ላይ በመገኘት ታቦታቱ ከመድረሳቸው በፊት የማሰስ ስራ ነው የሚከናወነው።
እኛ መጀመሪያ ውሾቹን በየታለንታቸው በየፍላጎታቸው ነው የምንመድባቸው። እንሞክራለን እንሞክራለን። ከዛ በኋላ ላይ ብቁ ይሆኑናል ብለን ባሰብነው ሙያ ላይ እንመድባቸዋለን ማለት ነው። ልክ እንደ ሰው ልጅ ያው አንቺም እንደምታውቂው ያው ሁሉም ሰው ባህሪው የተለያየ ነው፣ ፍላጎት የተለያየ ነው። በዛ ነው የምንለያቸው ውሾቹ።
እነዚህ የሰለጠኑ ውሾች ከሚያከናውኗቸው ተግባራት መካከል የተደበቁ ፈንጆችን መፈለግና ወንጀል ፈጽመው ለማምለጥ የሚሞክሩ ተጠርጣሪዎችን መያዝ ይጠቀሳል። ከዚህ በተጨማሪ ከወንጀል ጋር በተያያዘ ተገድለው የተቀበሩ አስከሬኖችን ፈልጎ ማግኘት የአነፍናፊ ውሻ ሌላኛው ተግባር ነው።
እነዚህ general purpose የሚያከናውኑ አነፍናፊ ውሻዎች የሚያደርጉት ምንድን ነው? በተለይ በድብቅ በስውር የተገደሉ ሰዎች፣ የተሰወሩበት ሰዎች ወንጀል ምርመራውን የተደበቁ አስከሬኖችም ከዚህ በፊት የተገኙ አሉ። አስከሬኖች የተለያዩ የሰውነት አካላቶችን የማግኘት ስራ ነው የሚከናወነው። በቦሌ ክፍለ ከተማ ወረዳ 13 ጎሮ አካባቢ እንደዚሁ የተቀበረ ተገሎ የተቀበረ ሰው ነበር። እዛ ቦታ ላይ በመገኘት ከአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ ዳይሬክቶሬት ጋር በመነጋገር ቦታው ላይ በመገኘት የአስከሬን ቅሪት የማግኘት ስራ ተከናውኗል።
በዓል በመጣ ቁጥር በኤግዚቢሽን ማዕከል parking ቦታ ላይ ፍተሻ እናደርጋለን። መግቢያዎቹ ማለት መኪና እያንዳንዱ የሚገባ መኪና ፈትሸን ነው የምናስገባው። አመት በዓል በመጣ ቁጥር ለገና፣ ለፋሲካ፣ ለእንቁጣጣሽ፣ ለአዲስ አመት አራቱን በዓላቶች 20 20 ቀን ሙሉ እዛ ነው ተመድበን በፈንጂ በኩል የምንሰራው ማለት ነው። በሁለቱ በር መግቢያ በኩል እንሰራለን። በዛም ፖሊሶቹም አሉ፣ ፌዴራሎቹም አሉ። ከእነሱ አቅም በላይ የሆነውን ነገር የሚጠረጡ ነገር በፈንጂ አነፍናፊዎች እንፈትሻለን። ስለዚህ ውጤታማ ናቸው ማለት ነው። በየትኛውም መልኩ ለስራ ስንፈለግ እንሰራባቸዋለን። ውጤታማ ናቸው።
ለፖሊስ ስራ እገዛ ከሚሰጡ እንስሳት መካከል ፈረስ አንደኛው ነው። የወንጀል መከላከል ተግባር ከመስራት ባለፈ በተለያየ ክብረ በዓላት ላይ የአጀብ ስራ በፈረስ ይከናወናል። ፈረስ ተጠርጣሪዎችን በርቀት ለይቶ ለመያዝና ሕዝቦች በብዛት በሚታዩባቸው ቦታዎች ላይ የጥበቃ ስራን ለማከናወን ጠቀሜታ እንዳለው ካገኘነው ቃለ መጠይቅ ለመረዳት ችለናል።
የክፍሉ ስራ በወንጀል መከላከልና የስፖርት ፈረሶች ናቸው። እነዚህ ለአጀብ የሚያገለግሉ ከፍተኛ የሆኑ የውጭ መንግስታት ባለስልጣኖች ሲመጡ ቦሌ አይሮፕላን ማረፊያ በመገኘት የአጀብ ስራ ነው የሚከናወነው። ሌላ ኮሚሽኑን በመወከል ደግሞ የስፖርት የፈረስ ውድድር አለ። እዛ የፈረስ ስፖርት ውድድር ላይ በመሳተፍ የኮሚሽኑን ስም የማስጠራት ስራዎች የምናከናውነው። ሌላ የበዓላት ጊዜያቶች በገበያ ቦታዎች ላይ የወንጀል መከላከል ተግባር ነው። በጥምቀተ ባህር ጥምቀት በመገኘት የፈረስ የታቦት አጀብ ስራዎችን ነው እያከናወነ ያለ ነው። ረጅም ጊዜ ያለው አገልግሎት ነው እየሰጠ ያለው። ስለዚህ ይህም ክፍል ከውጭ በመጡ የፈረስ የተዳቀሉ የአረብ ፈረሶችና የእንግሊዝ ፈረሶች ጋር በማጣመር ስራዎች እየተከናወኑ ነው ያሉት።
የሰለጠኑ ፈረሶችና የሰለጠኑ አባሎቻችን ያው እንደሚታወቀው ሕዝብ በሚበዛባቸው አካባቢ ላይ ለምሳሌ ሁለት ፈረሰኛ ፖሊስ የሚሸፍነውን የአካባቢ ወይም የወንጀል ስጋት 20 የመከላከል አባሎች የሚሸፍኑትን ነው የእኛ ሁለት አባሎቻችን ሂደው ሊሸፍኑት የሚችሉ ማለት ነው። ስለዚህ አሁን ሳይንሱ የሚያዝዘው 20 እግረኛ ፖሊሶችን አሰማርቶ ከወንጀልን ከመከላከል ሁለት ፈረሰኛ ፖሊሶችን አሰማርተን ወንጀልን ብንከላከል የበለጠ ውጤታማ ይሆናሉ ማለት ነው። ይሄ ደግሞ ውጤታማ የሚሆኑበት ዋናው ምክንያት አባሎቻችን ሰለጠኑ ፈረሶች ላይ ተቀምጠው ከርቀት የሚፈጸሙ ወንጀሎችን ያያሉ። ውስጥ ለውስጥ ደግሞ መኪና የማይገባባቸው ቦታዎችን እየገቡ በቀላሉ ያለውን ነገር መከላከልና መቆጣጠር ስለሚችሉ በጣም ውጤታማ ነው። በዚህ መልኩ ነው እየተከናወነ ያለ ማለት ነው።
በሌላ በኩል ፈረሶች በአሰልጣኞቻቸው እየተመሩ ከሚሰሯቸው ተግባራት መካከል ስፖርት ተጠቃሽ ነው። በፈረስ ዝላይ ውድድር የአዲስ አበባ ፖሊስ በተናጠልና በቡድን የበርካታ ዋንጫዎችና ሜዳሊያዎች ባለቤት እየሆነ ይገኛል።
አዲስ አበባ ፖሊስ ኮሚሽን ያው የሰለጠኑ ፈረሶች አሉት፣ የሰለጠኑ አባሎችም አሉት። እነዚህ የሰለጠኑ ፈረሶችና አባሎቻችን የተቋሙን ስም ለማስጠራት ወደ 9 የሚሆኑ ክለቦች አሉ። የፈረስ ዝላይ ውድድሮች አሉ። እነዚህን ለማከናወን ለምሳሌ እነ ቤተ መንግስት፣ እነ ሀገር መከላከያ ሰራዊት፣ ፖሊስ፣ የጣሊያን ኤምባሲ፣ የፈረንሳይ ኤምባሲ የተለያዩ ክለቦች አሉ ወደ 9 የሚደርሱ። ከእነዚህ ጋር በመፎካከር ተቋማችንን በመወከል እየተወዳደርን ተቋማችንን እያስጠራን በከፍተኛ ሁኔታ ውጤት እያስገኘን እንገኛለን ማለት ነው። በዚህም በሚደረጉ ውድድሮች ካሉ 9 ክለቦች ውስጥ አዲስ አበባ ፖሊስ ኮሚሽን በፈረስ ስፖርት ክለብ በቀዳሚነትና በሻምፒዮን ደረጃ ይገኛል ማለት ነው እና አሁንም ያንን አስጠብቀን በእልህና በቁጭት ስራዎችን እየሰራን ነው የምንገኘው። ከ130 በላይ ዋንጫዎች ተገኝተዋል። በጣም በርካታ ሜዳሊያዎች ከ200 ምናምን በላይ ሜዳሊያዎች የወርቅም የብርም የናስ ሜዳሊያዎች ተገኝተዋል እና በዚህም አባሎቻችን ያው በተቋማችን የማበረታቻ ሽልማት እየተደረገላቸው በከፍተኛ ሁኔታ በፍቅር እየሰራ እንገኛለን ማለት ነው።
በቀጣይ አነፍናፊ ውሾችን በመጠቀም ከተማዋን በሚመጥን መልኩ ተገቢውን የጸጥታ ስራ ለመስራት ክፍሉን በተሻለ መልኩ ለማደራጀት እቅድ መያዙን ኮማንደር ስዩም ተናግረዋል።
አሁን በአሁኑ ሰዓት የሚሰራው ስራ በኮሚሽን ደረጃ ትዕዛዝ ሲሰጠን የሚሰሩ ስራዎችን የምናከናውነው። ቀጣይ ግን ኮሚሽኑ ከፍተኛ እቅድ አለው። ቢያንስ እያንዳንዱ ክፍለ ከተማ ሀገሪቷም አሁን ከተማዋም እየዘመነች ስለመጣች በሰራዊት አባል ከሚሰራው የወንጀል መከላከል ይልቅ ያደጉ ሀገሮች እንደሚያደርጉት በአነፍናፊ ውሻ እቅድ ተይዞ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
የአዲስ አበባን ፖሊስ በመወከል ከተለያየ ተቋማት ጋር ውድድር በማድረግ በፈረሶች በኩል ጥሩ ውጤት እያስመዘገቡ ይገኛሉ። በአነፍናፊ ውሾችም ቢሆን እየተከናወነ የሚገኘው የወንጀል መከላከልና የምርመራ ስራ ለፖሊስ ትልቅ እገዛ እያደረገ ይገኛል። በመሆኑም ከዚህ በተሻለ መልኩ ጥሩ ውጤት ለማምጣት አንዳንድ ችግሮች ስላሉ ተቋሙ ከሚመለከታቸው አካላት ጋር በመሆን ለስራቸው ምቹ ሁኔታ እንዲፈጠርላቸው ያነጋገርናቸው አካላት ጠይቀዋል።
ማሰልጠኛ ቦታ ችግር አለብን። እንደምታየው ይሄ ማሰልጠኛ አይባልም። ሌሎች ሀገሮች የአነፍናፊ ውሻ ማሰልጠኛዎች ከፍተኛ ግዑዝ ከሁሉም ነገር ጋር የተጣመረ ከተማም ነክ ገጠርም ነክ የሆነና ሁሉን ነገር ያካተተ ማሰልጠኛ ነው ያላቸው። ይህን ሲያሰለጥኑ የራሳቸው የግዢ ስርዓት ሳይሆን የሚፈጽሙት እዛው እያዳቀሉ እዛው እያበቁ አነፍናፊዎቹ የበለጠ እንዲበዙ ነው የሚደረገው። እኛ ግን ከአነፍናፊ ውሻዎች በጥገኝነት ነው በግዢ ስርዓት ላይ ነው ያለነው። አሁን የጀመርናቸው ጅማሮች አሉ። አነፍናፊ ውሻዎች ከውጭ ከሚመጡ እዚህ ካሉት ጋር የማዳቀል ስራ ነው የምንሰራው። አሁን ለማዳቀል እዛ ከውጭ የመጡት አብዛኛዎቹ አነፍናፊ ውሻዎች ተኮላሽተው ነው የመጡት፣ አይዳቀሉም። እኛ ያደረግነው አሁን የሼፐርድና ሚሊኒየም ውሻዎች ያሏቸው ዶክተሮች አሉ፣ የእንስሳት ሐኪሞች። እነሱ በትርፍ ጊዜያቸው የሚያክሟቸው አሉ። የተሻለ ዘር አግኝተናል። ከዛ የተሻለ ዘር የማዳቀል ስራ ሰርተናል። ቀጣይ እንግዲህ ውጤቱን ነው የምንጠብቀው። ምክንያቱም በዚህ አይነት ሁኔታ ካልሆነ ከውጭ በሚገዙ የአነፍናፊ ውሻዎች ክፍሉን የማብቃት ሂደቱ ይጓተታል።
ይህን ስልጠና ወይም ይህን ስራ የምንሰራው የራሳችንን ፈጠራ ጭምር ተጠቅመን ነው ውጤታማ እየሆን ያለ ነው። በተነሳሽነት በፍላጎት በተነሳሽነትና በፍላጎት የራሳችንን ፈጠራ እየጨመርን ነው ስራችን እያከናወን ያለ ነው። መሟላት አለባቸው ብዬ ቀጣይ የማስበው አንደኛ የሰው ኃይል ያስፈልጋል። እኛ እንግዲህ እዚህ ቋሚ ላንሆን እንችላለን። ተዛውረን ነገ ወደ ሌላ ቦታ ተወዳድረን ልንሄድ እንችላለን። ስለዚህ እኛ እስካለን ድረስ ባለሙያዎች ነን። በአገር ውስጥም በውጭም ሰልጥነን ያለን አመራሮችና አባሎች ነን። ይህንን የሰለጠነውን ስልጠና ለሌሎች ለማካፈልና ተተኪ ለመፍጠር ያስፈልጋል። በሚገባው ልክ አሰልጥነን ክፍሉን ብናደራጀው የሚል መልእክት አለኝ። ሁለተኛው ያው እንደሚታወቀው አሁን ያለንበት አካባቢ ያው ትንሽ መሀል ከተማ ላይ ነው ያለው። ቦታው ጠባብ ነው፣ ለማሰልጠኛ አይሆንም። ለፈረሶቹ እንደፈለገ የፈለግነውን ደረጃ ስልጠና ልናሰለጥን አንችልም። ጠባብ ቦታ ላይ ነው ያለነው። ሰፋ ያለ የማሰልጠኛና የመዝናኛ ቦታ ቢደረግና የተሻለ ቦታ ቢሰጥ የተሻለ ነው ብዬ አስባለሁ። ኮሚሽኑ ከፍተኛ አመራሮችም ትልቅ ትኩረት ሰጥተው ክትትል እያደረጉት ነው። እኛም ደግሞ የሚሰጠንን ተልእኮ በሚገባው ልክ እያከናወንና እየፈጸምን የምንገኝነን ማለት ነው።